በኢትዮጵያ የወጪ ንግድ ውስጥ ትልቅ ድርሻ ያለው ግብርና በጥራት ምክንያት ችግር እያጋጠመው ነው አሉ ላኪዎች። የጥራት ችግርን በማሻሻል በግለሰቦችና በሀገር ኢኮኖሚ ላይ ለውጥ ማምጣት እንደሚገባ በግብርና ኢንቨስትመንት ኤግዚቢሽን ላይ ተሳታፊ የሆኑ ላኪዎችና አምራቾች ገልጸዋል። አንዷለም መናን ተጨማሪ አለው።
በኢትዮጵያ የወጪ ንግድ ዘርፍ ላይ ከፍተኛ ድርሻ ይዞ የሚገኘው ግብርናችን በአሁኑ ሰዓትም ይህንኑ የኢኮኖሚ ዘርፍ ወይም ድርሻ አስቀጥሎ ይገኛል። ይህን ደግሞ በከፍተኛ ሁኔታ ኢኮኖሚው አስጠብቆ እንዲቀጥል የግብርና ምርቶቻችን ጥራታቸው የተጠበቀ ሆነው መቀጠል ግዴታ ሆኗል። በአሁኑ ሰዓት የግብርና ሚኒስቴር ባዘጋጀው የግብርና ኢንቨስትመንት ፎረም ያገኘናቸው አምራቾችና ኢንቨስተሮች የግብርና ምርቶችን ጥራት ማስጠበቅ የሀገር ኢኮኖሚን ለማስጠበቅና የአምራቾችን ተወዳዳሪነትም ለማሳደግ ወሳኝ ነው ብለውናል።
ኤክስፖርት ላይ focus ያደረገ ሰው መጀመሪያ ጥራትን ቢያስብ እመክራለሁ። መጀመሪያ ጥራትን ቢያስብ ከአመራረት ሂደቱ አንስቶ ከእንደገና እስከ መጨረሻው end ተጠቃሚ ድረስ ጥራት ላይ focus አድርጎ ቢሰራበት፣ የቱ ሁሉም ሰው ቢተጋገዝ ላይ ምርቱ ራሱ ከምርቱ ራሱ ስትጀምር የሚፈለገው size አለ። አቮካዶ ላይ የሚፈለግ size አለ። በግራም ለምሳሌ ከ150 ግራም በላይ፣ አንዱን piece ከ150 ከ200 ግራም በላይ ሊሆን ይችላል እዛ የሚፈልጉት። ጥራቱን የምጠብቀው ደግሞ end to end ነው።
ስናመርትም ጥራት ያለውን ነገር ነው። ጥራት ያለው ዘር ዘርተን ነው አምርተን ወደ ውጭ የምንልከው። የ currency እናስገባለን ማለት ነው ለሀገራችን። እና እኛ ጥራት ያለው ምርት ለማምረት ጥራት ያለው ስራ መስራት፣ ገዝተን እንልካለን። ጥራት ያለውን ነገር ነው የምንገዛው። አሁን እኔ ECX ላይ ወንበር ላይ ጥራት ያለው ነገር ገዝቼ ነው፣ ደረጃ ያለውን ገዝቼ የምልከው። በኢንቨስትመንቱ ዙሪያ ያለ ሰው ጥራቱን የጠበቀ ምርት ማምረት መቻል አለበት።
ከኢትዮጵያ የሚመረቱ አበባዎች በተለይ ደግሞ እኛ አካባቢ ላይ ወደ ሆለታ አካባቢ ላይ ያለው የአበባ quality፣ head size ኡ፣ stem thickness ኡ ምኑ ምኑ በጣም ቆንጆ ነው እና ያንን ነገር አስጠብቀ መላክ ከእያንዳንዱ ድርጅት የሚጠበቅ ነው እና ያንን አስጠብቀን የምንልክ ከሆነ ጥሩ የሆነ quality መላክ እንችላለን።
የግብርና ምርቶች ጥራት በተለይም አምራቾችና ላኪዎች ቋሚ ደንበኛ እንዲያገኙ ከማድረግ ባለፈ የሀገሪቱን ስም በማሳደግም ቀጣይነት ያለው የወጪ ንግድን በአስተማማኝ ሁኔታ ለመስራት ወሳኝ ስለመሆኑ አምራቾችና ላኪዎች ነግረውናል።
ጥራቱን ያልጠበቀ ነገር ለገበያ ማቅረብ አንደኛ የሀገር ስምንም ነው። አሁን ይሄ ድርጅት የራሱን ድርጅት ስም ብቻ አይደለም ውጭ የሚሸጠው፣ የሀገርንም ስም ነው። ለምሳሌ አንዳንድ ሀገሮች ጥራቱን ያልጠበቀ ምርት እነሱ ጋር ከመጣ ሀገሪቱን ነው ban የሚያደርጉት፣ እንዲታገድ ይደረጋል። ጥራቱን ያልጠበቀ ነገር ወደ እነሱ ጋር ከመጣ አይ ከዚህ ሀገር የሚመጣው ምርት ከዚህ በኋላ ሙሉ ለሙሉ ይቁም ብለው በ circulate ያደርጋሉ። አዎ ሀገር ላይ ይመጣል። ስለዚህ ጥራቱን መጠበቅ ምንም ምንም አማራጭ የሌለው ነገር ነው።
ሁሉም ማህበረሰብ ጥራት ያለው ስራ መስራት አለበት። ምክንያቱም ጥራት ለአንድ ቀን ብቻ አይደለም። ሁልጊዜም ገበያህ ይመጣል፣ ምርትህም ጥሩ ይሆናል። በጥራት መስራት ማለት እኮ የራስህን ኢኮኖሚ ከፍ ማድረግ ነው። የራስህ ኢኮኖሚ ከፍ አለ ማለት ደግሞ እንደ ሀገር ኢኮኖሚ ይቆጠራል ብዬ አስባለሁ።
Quality ላይ መስራት ካልቻልን፣ quality ን በጣም አጥብቀን መያዝ የማንችል ከሆነ በእርግጠኝነት ሙሉ በሙሉ ከ market ኡ እንወጣለን። ስለዚህ ሀገራችን ያሰብነውን የዶላር የማምጣት ወይም ደግሞ የእድገታችንን ወደ ኋላ የሚጎትትብን ነገር ነው የሚሆነው። ስለዚህ quality ላይ የትኛውም የእርሻ ድርጅት quality ላይ መስራት አለበት። እኛ እንደ ድርጅት እያንዳንዱን የሚከታተል quality control አለ፣ በየቦታው ላይ check የሚያደርግ ማለት ነው።